ጤና ይስጥልኝ ቤተሰቦቻችን፣ ዛሬ በአጭር ጉዳይ በአዲስ ጉዳይ እንወያያለን። በድጋሜ ተገናኝተናል። ምን በድጋሜ ብቻ ሆንማ፣ በተደጋጋሚ ነው።
በተደጋጋሚ መምህር ዜማ እንኳን ሰላም ቆየህ።
ተገናኝተናል። እንኳን ደህና መጣህ። እንኳን በሰላም ተገናኘን። ቀጥታ ወደ ጉዳዩ ብንገባ ደስ ይለኛል።
እሺ።
መጋቤ ሐዲስ ነገር አመጡ።
እሺ።
የትኛው መጋቤ ሐዲስ ታውቃለህ? እንግዲህ
መጋቤ ሐዲስ ኢንጂነር ዘአማኑኤል ይባላሉ። TikToker ናቸው።
ነው ገብቶኛል። ስማ ግን በጥቅሉ መጋቤ ሐዲስ ነው እናንሳው አዎ መጋቤ ሐዲስ ሲባል እንግዲህ ማአት ናቸው አይደል?
ስሙን።
ያው ታውቃለህ፣ በምድራችን ላይ በሀገራችን ላይ በጣም አያሌ ሊቃውንት አሉ መጋቤ ሐዲስ የሚባሉ። ግን ደግሞ ይህን ስም ጠልፈው ወስደው ደግሞ የሆነ ቦታ የተለጥፈው ከዛ ደግሞ ችግር ፈጥረዋል። ስማቸው መጋቤ ሐዲስ ሆኖ አሁን ደግሞ ሌላ ችግር አይተናል። ምንድነው እሱ? ግለጠው አንተ።
እንግዲህ በነገራችን ላይ መጋቢ ሐዲስ የሚባል ስም ችግር አለባቸው። ያላቅማቸው ተሸክመው አዙሮ የደፋቸው ሰዎች ብዙዎች አሉ። ለምሳሌ በጋሻውን ብታነሳ
እሺ
መጋቢ ሐዲስ ናቸው። እንግዲህ መጋቢ ሐዲስነታቸውን ቤተክርስቲያን ሰጥታቸው ነበር፣ አልተመገቡበትም፣ ሰዎችንም አልመገቡበትም፣ ይዟቸው ጠፍቷል። ስለዚህ መጋቢ ሐዲስ ማለት ብሉያትንና ሐዲሳትን ጠንቅቆ ከነትርጉሚያቸው ከነ አንድምታቸው ፈትፍቶ የሚያጎርስ የተማረ ምስክር ያለው በስነ ምግባሩ የተመሰከረለት የአብነት መምህር ስም ነው። ይህን ስም እንግዲህ ዲያቆን ተነስቶ እንደው ከዚህ የማይባል ሰንበት ተማሪ ተነስቶ እንደው በምንም የቤተክርስቲያን ሙያ የሌለው ሰው ተነስቶ መጋቢ ሐዲስ ከተባለበት ችግር ነው።
አዎ እንዳልከው አብዛኛው ዝም ብሎ ይሄ የሰፈር አውደልዳይ ሁላ ይህን ስም እየተጠቀመበት ይገኛል። በተለይ ደግሞ የት ነው ይሄ ስም የሚወጣው? ጠጅ ቤት፣ ግሮሰሪ፣ አራቂ ነው የሚያወጡት። በቃ ልክ ሞቅ ሲላቸው በቃ ከዚህ ቀን ጀምሮ እከሌ ብያለሁ እርስ በርስ ማለት ነው።
ልናገረው የምፈልገው ይሄ መጋቢ ሐዲስ ኢንጂነር ዘአማኑኤል የሚባለው እሱ ብቻ ጥፋተኛ አይደለም ብዬ የምወስደው።
አዎ ዞሮ ዞሮ ዋናው ጉዳይ ምንድነው ዓላማችን? ሰሞኑን በመጋቢ ሐዲስ ስም የሚጠራ ይሄ ብቻ አልበቃም፣ ደግሞ ኢንጂነርም የሆነ ሰው ሲቀጥል ደግሞ ክህነትም የሌለው ሰው ሰሞኑን መጥቷል በሚዲያ።
እኮ አሁን ይሄ ሰው ከኛ ቤት የተሰጠው ስም ነው ብዬ የማስብ። እንደገና ደግሞ መላከ ሰላም ተብለው ሰላም የሌላቸው መላከ ሰላም የሚባሉ ሰዎች አሉ። መላከ ሕይወት ተብለው ሕይወት የሌላቸው ሰዎች አሉ። መላከ ብርሃን ተብለው ጨለማ አስተሳሰብ ያላቸው ሰዎች አሉ።
አታስቀኝ ተው።
ብዙ ደግሞ በሊቀ ስንመጣ ደግሞ ሊቀ ጠበብት ተብለው የአብነት መምህር እቺ ስም ብቻ ነው የተከበረች እስካሁን። በየአድባራቱ በየገዳማቱ ሊቀ ጠበብት የምትለው ስም ተከብራለች።
ብዙ አትነካም ማለት ነው።
አትነካም። ምክንያቱም ያው በስራ ላይ ያለ ስም ነው። ሊቀ ጠበብት በስራ ላይ ያለ እቺ ስም ብቻ ላይ ተከበረች። ከተቀረቀ ሊቀ ብርሃናት፣ ሊቀ ሕሩያን፣ ሊቀ ምንድን የሚባሉ ስሞች ያለ አግባብ የተሰጡ ስሞች ብዙ ቦታዎች አሉ።
ስማ አሁን ያልከው ይሄ ሊቀ ሕሩያን የሚለው ስም ደግሞ ምን ማለት ነው?
በጸሐፊ ዘንድ የተሰጡ።
ትርጉሙ ራሱ?
ሐሬ መረጠ የተመረጡ ሰዎች የነሱ አለቃ እንደማለት ያለ፣ ምርጥ እንደማለት ያለ።
የምርጦች ምርጥ ግን ሰዎች በዛ ልክ ናቸው?
አይደሉም።
በፍጹም ሰማይና ምድር።
ሊቀ ሕሩያን የሚባል አንድ ጓደኛ ማውቀው አለ። ምንም በቃ ከዚህ ግባ የማትለውን እውቀቱ እኔ ሊቀ ሕሩያን ይላል። ሊቀ ሕሩያን ሀገር ቤት ቃጨና ኢየሱስ የቅኔ መምህር የእንተ ዓለሙ ሊቀ ሕሩያን የሚባሉ የቅኔ መምህር ነበሩ። በደብሩ የተከበሩ ብዙ ተማሪ ያላቸው ስማቸው ቃጨና ኢየሱስ በስማዳ ወረዳ።
አካባቢውን ግለጸው እንጂ የት አካባቢ ነው? አይ እሱ እንትኑ ነው አካባቢ ነው ማለት በደንብ ሰፋ ያለውን እንጂ።
በደቡብ ጎንደር
እንደዛ ነው። እሺ።
እና እንደዚህ ያለ ሲጠሩበት እናውቃለን። አሁን ዛሬ ሁሉም ተነስቶ ሊቀ ሕሩያን፣ ያም ተነስቶ መላከ ሰላም፣ ያም ተነስቶ መላከ ብርሃን እየተባባለ ይሄ የስም ስያሜ በቤተክርስቲያናችን ላይ ችግር አምጥቷል።
በትክክል አሁን በትክክል ግን ይሄ ሰውዬ ስሙን የሰጠው ሰው ህጋዊ ሰው ነው? ጳጳስ ነው ወይስ የደብር አለቃ ነው? ማን የሰጠው አይታወቅም
እኮ። በሁለተኛ ደረጃ ደግሞ ይሄ ልጅ እንግዲህ ቦሌ መድኃኔ ዓለም ትልቅ ደብር ነው።
እሺ።
በዛ ደብር ላይ በስርዓተ ተክሊል አግብቶ ህዝብ ባለበት በአደባባይ አግብቶ
ብፁዕ አቡነ አብርሃም በሚስተካከል አቡነ አብርሃም
ብፁዕ አቡነ አብርሃም ባሉበት ተባርኮ በሳቸው ስርዓተ ተክሊል ቆብ ደፍቶ ቆርቦ አግብቶ አላገባውም ማለት ይሄ ትልቅ ከኢንጂነር የማይጠበቅ ነው። ከመጋቢ ሐዲስ እና መጋቢ ሐዲስ የተባሉ በነገራችን ላይ በውሸት ሊሆን ይችላል።
ቤተክርስቲያን የራሷ መረጃ አላት። አንድን የዳረችውን ልጇን ቀሪ document አላት ቤተክርስቲያን። አንተን የዳረች ቤተክርስቲያን document አላት፣ መዝገብ ቤት አላት። Document ኡ ቤተክርስቲያን አውጥታ መስጠት ትችላለች፣ አላት። የሀገር ሽማግሌ አለ። በዚህ መሀል ላይ በተከናወነ ሰርግ ላይ አላገባውም ማለት ሌሎች አማኞችን ማሳዘን ነው። ይሄ ሊታረም የሚገባ ይቅርታ ወጥቶ ሊጠይቅ የሚገባበት ነው።
እኔ ዮኒ ሰማዕቱ አይደለሁም፣ ሚስት የለኝም፣ ልጅ የለኝም። ብዙ ሰዎች ከሰው ጋር እያመሳሰላችሁ ብዙ ነገር አታውሩ። ሌላ ደግሞ ለ shop ለፎቶ ምናምን ብላችሁ የምትሰሩ ሰዎች በቃ ተው፣ በቃ አይጠቅማችሁም።
በጣም ጥሩ። ቆይ እዚህ ጋር አሁን ይሄ ሰውዬ እኔ አሁን ይሄን ሰውዬ መጋቢ ሐዲስ ብዬ አልጠራውም። አቶ አማኑኤል የሚባል ሰው በጣም ከገረመኝ ነገር በሚዲያ ወጥቶ በራሱ አንደበት እኔ ትዳር የለኝም አላገባውም አለና ደግሞ ሌላ ቦታ ላይ ምን ይላል? እኔ ከመናፍቅ ጋር የመኖር ግዴታ የለብኝም ብሎ ተናግሯል። ያዝልኝ ነጥብ ነው እዚህ ጋር። ግን እሱ በቅርብ ጊዜ ቪዲዮዎች ለቋል። ምን አይነት ቪዲዮ? ልብሰ ተክህኖ ለብሶ፣ የዲያቆናት ልብስ ለብሶ፣ ሻሽ ጠምጥሞ፣ ሻሽ እንኳን ያው መቼም ችግር የለውም፣ ግን በይበልጥ የልብሰ ተክህኖ ግን ክህነት ያለው ብቻ ነው የሚለብሰው። በተለይ ደግሞ እየቀደሱ ያሉ ዲያቆናት ለእነሱ የተፈቀደ ነው። እሱ ግን እሱን ለብሶ ያለ ክህነት አይተናል በቪዲዮ። ይሄ ራሱ አንድ መዳፈር ነው።
አዎ፣ አሁን ለምሳሌ ቤተክርስቲያናችን ሰባቱ ማዕረገ ክህነት የሚባሉ ነገሮች አሉ። ከነዚህ ክህነቱ የመጀመሪያው ድቁና ነው። በድቁና ውስጥ አንድ ሰው በድንግልና ያገባል፣ በተክሊል ያገባል። አግብቶ ግን ሊቀናው ላይቀናው ይችላል። እንዴት ይቀናዋል፣ እንዴት አይቀናው ስንባል ሚስት ትሞታለች፣ በዝሙት ምክንያት መፋታት አለ፣ በተለያየ በቤተሰብ ምክንያት መለያየት አለ። ወይም ደግሞ ያገባት ሚስት አልፈልግም በማለት ሰዎች ይለያያሉ። ብዙዎች ትዳራቸው ይፈርሳል። ካህንም ቢሆን እንደማንኛቸውም ሰው ነውና ትዳሩ ሊፈርስ ይችላል። ሲፈርስ ግን አምኖና ወዶ ፈቅዶ እኔ ክህነቴ ትቻለሁ ካለ መምህር ከሆነ በቤተክርስቲያን ዘርፍ የማህሌት አገልግሎት ይሰጠዋል። የተለያየ የቤተክርስቲያናችን ዘርፈ ብዙ አገልግሎቶች አሉ። አሁን በቤተክርስቲያናችን ላይ ክህነት ያለው ብቻ ሳይሆን ምዕመናኖችም እየገቡ በቢሮ በተለያየ ስራ እየሰሩ ነው። እንኳን እሱ ማለት ነው። እሱ ድቁና ካለ ቤተክርስቲያን ስብከተ ወንጌል ማስተማር የሚችል ከሆነ ቤተክርስቲያን በልክ ስልጣን የለውም ብላ ስልጣን የሌለውን ሰው ታስተናግዳለች አይደል?
ቦታ ቦታ አላት፣
ቦታ አለው። ግን በውሸት ግን ስልጣን ሳይኖርሽ ስልጣን አለ ብለህ ግን በጉልበት ክህነት የሌለህን በጉልበት ከያዝክ ግን ወንበዴ ነህ፣ ስርዓት የለህም። ቤተክርስቲያንም አጣልሃል፣ ህዝበ ክርስቲያንም አጣልሃል። አሁን በየቤተክርስቲያኑ ልብ ብላችሁ ነው ብዙዎቹ ራሳቸውን አጋልጠው እኔ ክህነት የለኝም፣ እኔ ለቤተክርስቲያን ብቁ አይደለሁም፣ ለቤተ መቅደስ ብቁ አይደለሁም ብለው ራሳቸውን አጋልጠው ከቤተ መቅደሱ የራቁ አሉ ብዙዎች። ብዙዎች ደግሞ ክህነቱም እንዳይቀርባቸው ምድራዊ ጉርምስናም እንዳይቀርባቸው ወደ ቤተ መቅደስ ሲሄዱ ዲያቆን፣ ከቤተ መቅደስ ሲወጡ ጎረምሳ፣ ወደ ቤተ መቅደሱ ሲሄድ መስቀል መጨበጥ፣ ከቤተ መቅደስ ሲወጡ ሴት ማነቅ። ይሄ በሁለት ቦታ ላይ ይቻላል ወይ? አንዱን መምረጥ ነው።
በጣም ጥሩ። እንደውም እንኳን አነሳው በዚሁ እግረ መንገድ ምንድን ነው መሰለህ አንድ ነገር እዚህ ጋር ደስ የሚል ነገር፣ ቤተ መቅደሱን ባከበርክ ቁጥር የምትከብረው አንተ ነህ። ይሄ የታወቀ ይችን ቤተክርስቲያን ያከበሩ ሰዎች ሁሉ ከብረውባታል።
ትክክል ነው።
የግዴታ ክህነት ኑሮ መቀደስ አይጠበቅብህም። ግን በድፍረት ሙጭጭ ብዬ እቀድሳለሁ፣ አገለግላለሁ፣ ክህነት አለኝ የምትል ሰውዬ እሱ ለአንተ ነው ኃጢአቱ። አወዳደቅ የከፋ ነው የሚሆነው። ምክንያቱም ይችን ቤተክርስቲያን ተዳፍረው ያልሆነ ቦታ የወደቁ ሰዎች እንዳሉ እናውቃለን። መጥፎ ቦታ የወደቁ ሰዎች ስለምናውቅ ማለት ነው። እና ያልከው ነገር ትክክል ነው። ብዙ ሰዎች አሉ እንዲሁ የሚገርም ነገር በዚሁ ካነሳው አይቀር አዲስ አበባ ውስጥ እኮ ብዙ አይነት ነገር እናያለን እኮ። እንደው አንዳንድ ቄሶች ማለት ነው ዝም ብለው ያለ ሚስት ቄስ ናቸው፣ ያለ ሚስት የሚኖሩ አሉ እኮ ዝም ብለው እንዲሁ። ይሄ እንዴት ታየዋለህ?
አሁን
ለምሳሌ ቄስ ከሆንክ ግድ ነው አይደለ? ቄስ ከሆንክ ሚስት ግዴታ ነው፣ ዲቁና ግን እስከ ትጠበቃለህ።
ግዴታ ነው።
ቄስ ከሆንክ በኋላ ግን የግድ መኖር ያለብህ ከሚስት ጋር ነው። ረዥም ጊዜ መኖር አትችልም። ግን አዲስ አበባ ውስጥ እንደምታውቀው አሉ ዝም ብሎ በዘፈቀደ
ሚስቱ ሌላ ግብታ ወልዳ ከብራ በሌላ ህይወት እየኖረች እሱም አሁን በቅስና የሚኖር ወይ አልመለኮሰ የሚኖር አካል ይኖራል።
እሱን አላውቅም።
በየቤተክርስቲያኑ አለ ነው።
ልክ ነህ። እኔ ግን አሁን ምንድነው
በሁለተኛ ደረጃ ደግሞ ልታውቀው የሚገባ ክህነት ማለት እንዴት ነው ስትል አግብቶ መፍታትን ብቻ ክህነትን እሱ ፈት ነው አግብቶ ፈቷል ብለህ ክህነት የለውም ብለህ ያን አግብቶ የፈታውን በግድ በገሃድ እግዚአብሔር የሚያውቀው ህብረተሰቡ የሚያውቀውን አግብቶ የፈታውን ሰው መተቸት ሳይሆን ሚስታቸው ቤት እያለች ሚስታቸው ቤት ተቀምጣ እየወነበዱ ክህነት አለኝ ሚስታቸው ከተቀምጣ እንደውም ያ ፈቶ ሚስቱን ፈቶም ይሁን ወይም በተለያየ ምክንያት ከሚስቱ ጋር ተለያይቶ ራሱን እኔ ክህነቴን ትቻለሁ አልፈልግም ብሎ የተቀመጠ ሰው የከበረ ሰው ነው። ለምን ብትለኝ ቤተ መቅደሱን አያረክስም፣
እንዴ በጣም
ሰዎችን አያሳስትም። በራሱ ዓለም አዝኖ ተክዞ ክህነቱን ማጣቱን ቢያሳዝነው በልቡ እያዘነ ሌላ አገልግሎቱን ይሳተፋል፣ ችግር የለም። አብርሃም በክህነት ጽድቅን አላመጣም፣ ክህነት የለውም። አብርሃም ምዕመን ነው፣ ግን አብርሃም ጻድቅ ነው። ቄሱም ሲያገባ ዲያቆኑም ሲያገባ የአብርሃም እና የሳራ ጋብቻ ይሁን የሚባለው ለምንድን ነው? አብርሃም በክህነቱ ነው እንዴ?
ትክክል
አይደለም እንዴ? በስነ ምግባሩ ነው። ክህነት መያዝ መስቀል መያዝ መጨበጥ አይደለም እኮ የሰው ልጅ እምነትን የሚያመጣ ጽድቅን የሚያመጣው ስነ ምግባር ማለት ነው። ስለዚህ ክህነትን ስታከብረው ያከብርሃል አይደለም? ስታከብረው ትከበርበታለህ። ብዙዎቹ ግን ክህነታቸውን በጉልበታቸው ይዘው የቄስ እከሌን መስቀል አልሳለምም፣ ይደብረኛል፣ ያስጠላኛል። ወይ ዲያቆን እከሌ እኔ አንድ በታሪክ ልንገርህ፣